ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁ። እግዚአብሔር መልካም ነው። ስለሰጠን የአምልኮ መንፈስ የእግዚአብሔር ስም የተባረከ ይሁን። መልእክት አለን። ከእግዚአብሔር የተቀበልነው መልእክት ይዘን ነው የመጣነውና መልእክትን እንሰማለን። እግዚአብሔር ትልቅ ነው። አሜን። ማለት እዚህ ቦታ ቆመው የሚያገለግሉን አገልጋዮች አዲስ ነገር አይደለም የሚያመጡት፣ ውስጣችን ያለውን ነገር ነው የሚነግሩን። ክብር ለጌታ ይሁን። ስለዚህ የጌታ ውለታ ስላለብን ነው። የጌታ ውለታ አለብን። ብንዘምርለት፣ ብንዘልለት፣ ዳዊት እንደሆነው ብንሆንለት ከየት እንደተነሳን እናውቃለን። ከምን እንዳነሳን፣ ከበግ እረኝነት ጠብቆ የእስራኤል ንጉሥ ያደረገው ሰው ክብሩን ትቶ ለእግዚአብሔር ይዘምር ነበርና ለእያንዳንዳችን እግዚአብሔር ያደረገው ውለታ አለ። እንድናገለግለው የቀረው ዘመናችን እንድንሰጥለት የሚያደርገው የማይረሱ ውለታዎች በሕይወታችን ላይ አድርጓል። ክፉ በሆኑ ቀኖች እግዚአብሔር የረዳኝ ባይሆን ኖሮ ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር ይላል የእግዚአብሔር ቃል ሲናገር፣ ዳዊት ሲናገር። እና በዛ ጭንቅ በሆኑ ዘመናት ላይ ማንም ሊደርስ ባልቻለ ቦታ ላይ በአባትነት ፍቅሩ፣ ክብር ለጌታ ይሁን፣ መጥቶ ያቀፈን እግዚአብሔር ስሙ የተባረከ ይሁን። ደርሶልናል። የማይካድ እውነት፣ ያየነውን፣ የቀመስነውን፣ የዳሰስነውን እንናገራለን ነው ያሉት ሐዋርያት። አሁን ሐዋርያት ብቻ አይደለም፣ እኛም በዚህ ዘመን የቀመስነው፣ የዳሰስነው፣ የነካነው ነገር አለ። የእግዚአብሔር ውለታ የማይረሳ ማህተም በሕይወታችን ላይ ያደረገው፣ በእኛና በሞት መካከል አንድ እርምጃ በቀረ ጊዜ በደምሽ ተለውሰሽ ባየውሽ ጊዜ ይላል። ማንም ወደ አንቺ ሊቀርብ ባልቻለ ጊዜ በሕይወት ምን አልኩሽ አለ፣ በሕይወት ኑሪ አልኩሽ። ሃሌሉያ። አጠብኩሽ ይላል በቃሉ፣ አበላውሽ፣ አንቺም ውብ ሆንሽ ይላል። ክብር ለእግዚአብሔር ይሁን። እንዲህ አድርጎ ያቆመን እግዚአብሔር ስሙ የተባረከ ይሁን። ባለውለታችን ነው እግዚአብሔር። ቢዘመርለት ብንዘልለት ይገባዋል። ክብር ለእግዚአብሔር ይሁን። ስለዚህ ውለታ አለብን። የጌታ ውለታ የማይካድ ማህተም ሐውልትን በሕይወታችን ላይ፣ በቤተሰብ ላይ፣ በትዳር ላይ እግዚአብሔር ጥሏል። የጌታ ስም የተባረከ ይሁን። ስለዚህ የሞቱ ነገሮች ይነሳሉ። የሞቱ ነገሮች ይነሳሉ። ውስጣችን የተቀመጠውን የእግዚአብሔርን ጸጋ ነው የምናየው። የእግዚአብሔር መልአክ ወደ ተለያዩ ሰዎች መጥቶ አገልግሎት ሊያቆሙ የነበሩትን፣ ከአቅማቸው ርቀው የነበሩትን የእግዚአብሔር ሰዎችን መጥቶ ያናገር ነበር እና መሳፍንት 6 ላይ የእግዚአብሔር ቃል ሲናገር ወደ ጌዴኦን መጥቶ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነውና ምን አትበል፣ አትፍራ። ውጪ ላለው ችግር መፍትሄ ውስጥ ነው ያለው። በዚህ ዙሪያ ነው የምናየው እግዚአብሔር ያስቀመጠውን ነገር። መላእክቶች መጥተው የሚያደርጉት ምንድን ነው? ፈሪ ሰው በወይን መጥመቂያ ስንዴ የሚወቃ ሰው አላለውም። ያለው ምንድን ነው? አንተ ጽኑ ኃያል ሰው። ስለዚህ እዚህ ቦታ መጥተን የምንሰማው ውስጣችን ያለውን የእግዚአብሔርን ነገር ነው። ከነገሮች ያራቀውን፣ ምድያምን የሚመታበት ጉልበት ይዞ በስንዴ መውቂያ ላይ፣ በወይን መጥመቂያ ላይ ስንዴ እየወቃ የነበረውን ጽኑ ኃያል ሰው አለው። ክብር ለእግዚአብሔር ይሁን። መላእክቶች ምንድን ነው የሚያደርጉት? አዲስ ነገር አልጨመሩለትም ለጌዴኦን፣ ውስጡ ያለውን የእግዚአብሔር ኃይል። በዓለም ላይ ትልቁ ሀብት ያለው ብሔራዊ ባንክ ወይም የዓለም ባንክ ሳይሆን ቤተክርስቲያን ውስጥ ነው። አሜን ትላላችሁ? እኔ አሁን ውስጥ ያለውን ለመነካካት ነው። ይሄ ውስጥ የተሰወረውን የእግዚአብሔርን ጸጋ፣ ያልወጣውን፣ በእኛና በትንቢት መካከል ተራርቆ የሚያኖረውን ነገር እግዚአብሔር ሊያቀርብ መጥቷል ወደ መቀራረብ። ለምን? ይህ ሰው ትልቅ ኃይል ይዞ እስራኤልን የሚታደግበትን ጉልበት ይዞ ርቆ ተቀምጦ ነበር። ተጽዕኖችን እግዚአብሔር ከኛ ላይ ያነሳል። ጴጥሮስም ሐዋርያ ሥራ 12 ላይ በተጽዕኖ ምክንያት፣ በሄሮድስ ምክንያት ታስሮ በነበረበት ሰዓት የጌታ መልአክ መጣና መታው ይላል። ክብር ለእግዚአብሔር ይሁን። ለምን? ይሄ ያዕቆብ ሞተ ማለት ጴጥሮስ ይሞታል ማለት አይደለም። ከተወሰነ ቀናት በፊት ሄሮድስ መከራ ያጸናባቸው ዘንድ በቤተ ክርስቲያን ላይ እጁን ጫነ ይልና ከሐዋርያት አንዳንዶቹን አስገደለ ይልና ዮሐንስን ወንድም ያዕቆብን አስገደለ ይላል። ያዕቆብ ሞተ ማለት ጴጥሮስ ይሞታል ማለት አይደለም። እና የመላእክቶች አገልግሎት ምንድን ነው? መጥቶ መንካት ነው። መጥቶ ነካው፣ ተነሳ አለው፣ ሂድ ልበስ። እግዚአብሔር ያየው ዘመን አለ። ከሰይፍ የሚያመልጥ ትውልድ ነው ይሄ። ከምድረ በዳ የሚያመልጥ የሚሰራ ስራ ስላለ ገና አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ አልተጻፈም። ስለ እኔ የተጻፉ ቀኖች ሁሉ በመጽሐፍ ተጻፉ ይላል። ቀኖቻችን በምን ተጽፈዋል? በመጽሐፍ ተጽፈዋል። ክብር ለእግዚአብሔር ይሁን። አሜን። እነሱ ሳይሆኑ የሚገባው መላእክት መጥቶ ይመታዋል።
ሐዋርያ ሥራ 13 ላይ ወይም 12 መጨረሻ ላይ ሄሮድስ በትል ተበልቶ ሞተ ይላል። ቤተክርስቲያን ላይ እጁን ያጸናውን እግዚአብሔር መታው። አንዳንድ መመታት ያለባቸው ነገሮች ስላሉ ነው። ከክፉ ዓለም ላይ በባለ ራእዮች ላይ በእግዚአብሔር ጸጋ ባለባቸው ላይ እጁን የሚያጸናውን እግዚአብሔር ያነሰዋል። ኤልያስም ደግሞ ምን በክትክታ ዛፍ ስር ከኤልዛቤል ዛቻ የተነሳ ፈርቶ ተሸሽጎ ተኝቶ ባለበት ይህ የእግዚአብሔር ነቢይ ትላንትና በነበረው አገልግሎቱ ላይ የበኣልን ነቢያት ያሳረደ፣ በቂሶን ወንዝ ወስዶ አሳርዷቸው እያለ ከአንድ ሴት የተነሳ፣ መንፈስ ካለባት ሴት፣ ባለራእዮችን የምታስፈራራ ሴት፣ ዛሬ እንደነዛ ነቢያት አንገት ካልሆነ አማልክት ይህን አድርጉብኝ ብላ ነበር፣ ዝታበት ነበር። ዛቻዎችን ነው የምናነሳው ዛሬ። ከዛ ቃል የተነሳ ይህ ትልቅ የእግዚአብሔር ሰው ከአባቶቼ አልበልጥምና ውሰደኝ ብሎ ምንን ለመነ ይላል? አገልጋዮች ሞትን ይለምናሉ። አንዳንዴ ከትልቅ አገልግሎት በኋላ ብቻውን ነበር፣ የሚያጽናናው የለም። የሚታወቀው የመድረክ አገልግሎቱ ነው እንጂ የጓዳ ትግሉን የሚያውቅ የለም። የእግዚአብሔር መላእክቶች አጽናኞች ናቸው። ማንም በማይደርስበት ቦታ ላይ የጌታ መልአክ መጥቶ ኤልያስ ደክሞት በክትክታ ዛፍ ተኝቶ ካለበት ተነሳ አለው፣ ብላ አለው። ሃሌሉያ! የሚነሳ መንፈስ ስላለ ነው። አሜን። ኤልያስ ማንን መቀባት አለበት? ሞቱን በሚለምንበት ሰዓት ኤልሳ አልተቀባም፣ ኢዩ አልተቀባም፣ አዛኤል አልተቀባም። እነዚህ ሶስት ሰዎች ሰይፍ በእጃቸው የሚገቡና ማንን የሚበቀሉ ናቸው? የአክዓብን ቤት የሚመቱ፣ ሰይፍ በእጃቸው የሚገባ። ገና በእናንተ እንኳን የእናንተን ሞት እግዚአብሔር ዘመንን ቀጥሎ በእናንተ የሚቀቡ ሰዎች አሉ። አሜን በል እባክህ። ይችላል እግዚአብሔር። ዘመን አለ። ሃሌሉያ። ዘመን ስላለ ነው። እኔ መልእክት ይዤ ነው የመጣሁት። ዘመን አለ። ሞትን የሚያስመኝ ሁኔታ ውስጥ ልትሆኑ ትችላላችሁ። የጓዳ ትግል ውስጥ ልትሆኑ ትችላላችሁ። በእናንተ እና በሞት መካከል አንድ እርምጃ ቀርቶ ሊሆን ይችላል። ግን እግዚአብሔር ጣልቃ ይገባል። ጣልቃ ይገባል። አይቷላ። እግዚአብሔር ያየው ዘመን አለ። ኤልያስ እንዲህ በውርደት ክትክታ ዛፍ ስር የሚሞት ሳይሆን በእሳት ሰረገላ የሚሄድ ሰው ነው። አሜን። አዎ፣ የእሳት ሰረገላ ይችላል እግዚአብሔር። ያየው ዘመን አለ። እኔ መልእክትን ይዤ ነው የመጣሁት። እግዚአብሔር ያየልን ዘመኖች አሉ። ለምን በፋንታ ነቢይ እንዲሆን ኤልያስን ኤልሳን ቀባልኝ። በእስራኤል ላይ ንጉሥ እንዲሆን ኢዩን ቀባልኝ። በሶሪያ ላይ ደግሞ ንጉሥ እንዲሆን አዛኤልን ቀባልኝ። ከአዛኤል ሰይፍ ያመለጠውን ማን ይመተዋል? ኢዩ ይመተዋል። ከኢዩ ሰይፍ ያመለጠውን ማን ይመተዋል? ኤልሳ ይመተዋል። ይህ ሰውዬ ሰይፍ አስይዞ እንደሚሄድ ስለምታቅ ከመንፈሳዊ ዓለም ላይ በዚህ በእግዚአብሔር ሰው ላይ ተጽዕኖ ነበር። እግዚአብሔር ግን ጣልቃ ገብቶ መልአኩ አበረታው። ኤልያስ በዛ ጉልበት፣ በበላው ጉልበት ኃይል እስከ ኮሬብ ተራራ ወጣ ይላል። ስሙ የተባረከ ይሁን። ሌላ ኃይል በውስጣችን አለ። እግዚአብሔር ሲያየን ጽኑ ኃያል ሰው ነው የሚለው። ጴጥሮስ አንድ ጊዜ ወደ እሱ ሲመጣ አይቶ አንተ ስምዖን ነህ አለው። ከእንግዲህ በኋላ ግን ምን ትባላለህ? ኬፋ ትባላለህ። ምን ማለት ነው? ጴጥሮስ ማለት ነው። ምን ማለት? አለት ማለት ነው። ስምዖን ማለት ሐዋርያት ሥራ የወንጌል እንትኖች ላይ ክፍልፍል ያልተረጋጋ ሰው፣ እምነት ማይጣልበት ሰው፣ ሰው ገንዘብ እንኳን እሱ ጋር ሊያስቀምጥ የማይችል ሰው፣ እምነት የማይጣልበት ሰው ነበር። እግዚአብሔር ግን ትኩር ብሎ ሲያየው ምንን አየ? ኬፋ፣ አለት። እኛ ይሄን የውስጡ ሰው ላይ የተቀመጠው ማንነት ነው የምናገለግለው። ድካምን አንናገርም። ሰው የሚለን አይደለንም። ሴጣንም ስለኛ የሚያወራው ሳይሆን እግዚአብሔር ያየው አለት የሚል ማንነት። በስምዖን ማንነት አራት ወንጌል ላይ ተመላለሰ። ሐዋርያት ሥራ ላይ ግን ክብር ለእግዚአብሔር አለት ሆኖ እናንተ ሰቅላችሁ የገደላችሁት እግዚአብሔር ግን ከሙታን አስነሳው እያለ ስሙ ይባረክ። ይሄ ዘመን አለ። እግዚአብሔር ዘመንን ለመቀየር ሲፈልግ ስምን ይቀይራል። ከእንግዲህ በኋላ ስምዖን አትባልም። ማን ትባላለህ? ጴጥሮስ ትባላለህ። አለት ማን? አለት የሆነ ሐዋርያት ራሱ በሱ ውስጥ ያለውን ነገር አላዩ። አንዳንዴ አጠገባችን ያለውን ሰው ምን ውስጡ እንዳለ አናቅም።
ስለዚህ እኛ መታወቅ ያለብን በምንድን ነው? በክርስቶስ። ሰውን በማን አውቃለሁ አለ? በክርስቶስ እንጂ በስጋ ምን አላውቅም። በክርስቶስ ማወቅ ምን ማለት ምንድን ነው? የሰውን የውስጡን ሰው ማወቅ፣ ውስጡ የተቀመጠውን። ጳውሎስ ምንድን ነው ያለው? ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ እጸልይልሃለሁ አለው ለጢሞቴዎስ። አሁን ምንድን ነው ሐዋርያት ያደረጉት? የሚሰጡት ነገር የለም። ማንም ሰው እናንተ ላይ እጁን ቢጭን የሚያደርገው ነገር ምንድን ነው? ውስጡ ያለውን ነገር ነው የሚያነሳሳው። It's already እግዚአብሔር ምን አድርጓል? ሰጥቷል። አሁን ምንድን ነው የተሰጠው ስጦታ ከተሰጠበት ዓላማ ርቆ ነው ያለው በእኛ ህይወት ላይ። ያን ለማቀራረብ ነው እግዚአብሔር ታሪክን ለመቀየር ሲመጣ ስምህ አብርሃም አይባል አብርሃም ይባል። ያንቺ የሶራ ዘመንነት ያልፋል። ሚስትህ ሳራ፣ ሚስትህ ሶራ አትባል፣ ማ ትባል? ሳራ ትባል። ምን ማለት ነው? የብዙሃን እናት። ይሄን ሶራና አብርሃም የሚለውን ስም 24 ዓመት ተሸክሞ ከትንቢት ጋር ኖረዋል። ነገር ሳይቀየር ትንቢት ብቻ ቃል ብቻ ሆነው እግዚአብሔር ግን መጣና ከእንግዲህ በኋላ ክብር ለእግዚአብሔር ይሁን እንዲህ አትባሉ የሚልበት ዘመን መጥቷል። ለምን? ኢሳይያስ 62 ላይ ሲናገር የእግዚአብሔር አፍ በሚጠራበት በአዲሱ ስም ትጠሪያለሽ ይላል። እግዚአብሔር አፍ ስም ያወጣል። ስምህ ከእንግዲህ ማን አይባል? ያዕቆብ አይባል፣ ማን ይባል? እስራኤል ይባል። ታሪክ ይለውጣል እግዚአብሔር። አሜን። ታሪክ ስም ይለውጣል። ስም እግዚአብሔር ነገርን ከመቀየሩ በፊት ስምን ይለውጣል። 17 ላይ ስምን ቀየረ። 18 እና 19 ላይ እግዚአብሔር ታሪክን ቀየረ። ሳራ ምን ሆነች? የብዙዎች እናት ሆነች። ክብር ለእግዚአብሔር ይሁን። አብርሃምም የብዙዎች አባት ሆኗል። ውስጥ ያለው የእግዚአብሔር ስጦታ እንድታነሳሱ ነው ዛሬ እግዚአብሔር የሚናገረን። ስለዚህ ዋና የመልእክታችን ክፍል ያለበትን ዮሐንስ ወንጌል ምዕራፍ 17ን አውጥተን እናነብና ዮሐንስ ወንጌል ምዕራፍ 17 የምፈልገው ቃል ቁጥር 4 ላይ ያለው ቃል ነው። እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ። አሁን አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ በሚለው እግዚአብሔር የሰጠንን ስራ ፈጽመን በምድር ላይ እንድናከብረው እግዚአብሔር ለስራ እንደጠራን ጌታችን ኢየሱስ ክርስቶስ፣ ይሄ ዮሐንስ ወንጌል ምዕራፍ 17 የጌታ ኢየሱስ ክርስቶስ የመጨረሻ ጸሎት ነው እና ሁላችንም አገልጋዮች፣ በእግዚአብሔር ቤት ያላችሁ ባለራእዮች በሕይወታችሁ መጨረሻ ላይ ዮሐንስ ወንጌልን እንድትጸልዩ እግዚአብሔር ያብቃችሁ። ምን ብላችሁ እንድትጸልዩ? አባት ሆይ በምድር ላይ የሰጠኝን ስራ ሰርቼ ምን አደረግኩ? አከበርኩ። ጌታ ኢየሱስ አባቱ የሰጠውን ስራ ጨርሶ already ይህም በሚናገርበት ጊዜ በሱና በመስቀሉ መካከል፣ በሱና በሞቱ መካከል የተወሰኑ ዘመናት ነበር የቀሩት። ይሄ አገልጋይ በሕይወቱ ላይ ሊጸልይ የሚገባው ጸሎት፣ ለዚህም ጸሎት የሚያበቃውን ሕይወት እንዲኖር አባት የሰጠውን ስራ ላይ ብቻ አተኩሮ የእግዚአብሔር ሀሳብ እንድናገለግል፣ የእግዚአብሔር ሀሳብ ደግሞ የምናገለግልበት በተለወጠ እግዚአብሔር ባየው ማንነት እንድናገለግል ማለት ነው። እና ጌታችን ኢየሱስ ክርስቶስ ወደ ሳምራዊቷ ሄዶ ብዙ አገልግሎት አደረገ። ማለት መድረክ ላይ አላገለገለም። ከስፍራ ወጥቶ ያቺን ሳምራዊ ሴት ብዙ ጉድ ያለባትን ካገለገለ በኋላ መምህር ሆይ ምግብ ብላ ሲሉት እናንተ የማታውቁት እኔ የምበላው መብል አለኝ አለ። የኔስ መብል የላከኝን ፍቃድ አደርግ ዘንድ ምኑን ፈጽም ዘንድ ነው አለ፣ ስራውን እፈጽም ዘንድ። ስለዚህ ስራ ነው የምናየው እዚህ ጋር። ጌታ ኢየሱስ ወዴት? ወደ ሰማርያ ለማለፍ ግድ ብሎት ነበር። እቺ ሴት ብዙ ጉድ ያለባት፣ ሰው ሊቀርባት የማይችል ሴት ነበረች። ግን መብል ብላ። ምንድነው ክርስቲያንን የሚያስደስተው? ጌታ ኢየሱስን የሚያስደስተው? እናንተ የማታውቁት እኔ የምበላው መብል አለኝ ያለበት። የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉ። የእግዚአብሔርን ስራ እንድትሰሩ በልጁ በላከው በልጁ በኢየሱስ ስም እንድታምኑ ነው አለ ጌታችን ኢየሱስ ክርስቶስ። ስለዚህ ስራ እግዚአብሔር እኛን የፈጠረበት ማንነት ማለት ነው። ለምሳሌ ሰኞ ሄደን የምንሰራው ስራ ለኑሮ ነው የምንሰራው። ይሄ እኔ ስራ ብዬ የምናገረው ግን ይሄ እነ ገዴዎን ይዞ የተቀመጡት አቅም፣ ብዙዎችን ነፃ የሚያወጣ ጉልበት። ስራ ወይም አቅም ማለት ያልታየ፣ ያልተነካ፣ የተሰወረ። ለምን መላእክቶች መጥተው ምኑን ያሉት? ድካምን አላወሩም። ይሄ ውጪው ሰው ላይ ይሄ የውጭው ሰው ላይ ያለውን ድካም ሳይሆን ያወሩት የውስጡ ሰው ላይ ያለ እስራኤልን ከሚዲያም እጅ የሚያድን ጉልበት። ለዚህ ነው ጌታ ኢየሱስ ክርስቶስ አዳምን አሁን ለምሳሌ እግዚአብሔር ሲፈጥረው ይሰራትና ይንከባከባት ዘንድ አዳምን የት አኖረው ይላል? በኤደን ገነት። ስለዚህ ስራ የሚለው ሐሳብ ከዘፍጥረት ጀምሮ የነበረ ሐሳብ ነው። ያንን የተሰወረ ነገር እግዚአብሔር ለማውጣት ነው ብዙ ጊዜ እኛ ጋር መጥቶ የሚያናግረን፣ በመልአኩም በመንፈስም የሚያናግረን ነገር የተሰወረውን፣ ሰው ያላየውን፣ አጠገባችን እንኳን ያሉ ሰዎች ያላዩትን ነገር እያነሳሳ እግዚአብሔር ወደዚህ ስራ እንድንገባ የሚያደርገን። ቅድምም እንዳልኩ ተጽዕኖዎች እንኳን ቢኖሩ ለዚህ ስራ እንዳንሄድ እንዳንወጣ የሚያደርጉ ተጽዕኖዎችን ከአጠገባችን ያነሳል። አንዴ ጌታችን ኢየሱስ ክርስቶስ ሲወለድ ወደ ግብፅ ምድር ሸሸ። ስለዚህ ሕፃኑን የሚፈልጉት ሞተዋል ይላል። የእኛን ነገር የሚፈልግ ሞቷል። ባለራእይን የሚያሳድደው ምን አድርጓል? ሞቷል። ይሄ ነው የዛሬው መልእክት። ምንድነው? እግዚአብሔር እኛን እንዳንሰራ እንዳንወጣ ያደረገውን ነገር ለማንሳት ነው የመጣው። ስለ መነሳት ነው የምንጸልየውም የምንማረውም ማለት ነው። ጽዮን ሆይ ምን ይላል? ተነሺ፣ ምንሽን ልበሺ፣ ኃይልሽን ልበሺ። ቅድስቷ ከተማ ኢየሩሳሌም ሆይ ከእንግዲህ ወዲህ እርኩስና የሚያጸይፍ ነገር በአንቺ ዘንድ ምን አይልም፣ አያልፍም። ከእንግዲህ ወዲህ የሚለውን ቃል ያዙልኝ። ከእንግዲህ ወዲህ ስምሽ እንዲህ ተብሎ አይጠራ። ጽዮን ሆይ ምን በይ? ተነሺ፣ የአንገትሽን እስራት ፍቺ። አይታችኋል። እኛና እግዚአብሔር ወዳየልን ቦታ እንዳንደርስ አንገት ላይ ያለ እስራት አለ። ትቢያን አራግፊ። ለምን? ኃይል የምትለብሽበት ዘመን ነው። ቅድም ቴዲ ያነብ ነበር። ጽዮን ሆይ በቃ ጽዮንን አጽናኑ የሚል ከኢሳይያስ 40 ጀምሮ ያለው ምንድን ነው? ከመከራ እናንተ የመከራ እንጀራን የምትበሉ ከተቀመጣችሁበት ምን በሉ? ተነሱ። የመነሳት ዘመን፣ የመነሳት መንፈሱ መጥቶ በእኛ መካከል ድንቆችን የሚያደርግበት ዘመን፣ ሰው በኃይሉ እንዲራመድ እግዚአብሔር ይፈልጋል። እግዚአብሔር ባስቀመጠው ዘመን በአቅም እንዲመላለስ ያስፈልጋል። ጌታ ኢየሱስ ምንድን ነው? እናንተ ማታውቁት እኔ የምበላው መብል አለኝ አላቸው። ስለዚህ አባቴ ምን ይላል? ይሰራል። እኔም ደግሞ ምን እላለሁ? እሰራለሁ። እግዚአብሔር የሰራተኛ አምላክ ስለሆነ መጀመሪያ የፈጠረውም ሰው ሰራተኛ ነው። ጌታ ኢየሱስም በምድር ከመጣ በኋላ መከሩ ብዙ ነው፣ ሰራተኞች ስንት ናቸው? ጥቂቶች ናቸው። ሰራተኛ መንፈስ እንዲኖረን እግዚአብሔር የሚሰራ ማንነት፣ እግዚአብሔር ጽዮንን ይሰራታል ይላል። ከሰራት በኋላ ደግሞ በክብሩ ምን ያደርጋታል? ይገልጣታል። እኛን ከሰራ በኋላ ሊሰራብን ማለት ነው። ሌላው ደግሞ እግዚአብሔር የተናገረው በዮሐንስ ወንጌል ምዕራፍ 9 ላይ ስናውጣና 9 ላይ ዮሐንስ ወንጌል ላይ ነው አብረን የምንቆየው ትንሽ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይም ወላጆቹ ብሎ ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእሱ እንዲገለጥ ነው እንጂ እሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ትመጣለች ብሎ መለሰላቸው። ስለዚህ በደቀ መዛሙርቱ የነበረው አመለካከት ይህ ሰውዬ እውር ሆኖ እንዲወለድ ማን ነው ኃጢአት የሰራው የሚል ጥያቄ ነበረ። ግን ጌታችን ኢየሱስ ክርስቶስ የእነሱን አመለካከት ለመለወጥ የእግዚአብሔር ስራ በእሱ እንዲገለጥ ነው እንጂ እርሱም ወላጆቹ ኃጢአት አልሰሩም። ስለዚህ ቀን ሳለ የላከኝን ስራ ላደርግ ይገባኛል። ስለ ተልኮ ነው። አሁን እግዚአብሔር ልጅ ኢየሱስ ክርስቶስ በተልኮ የተመላለሰ ምሳሌያችን ነው። ቀን ሳለ አባቴ የሰጠኝን ስራ ልሰራ ይገባኛል፣ ማንም ሊሰራበት የማይችል ሌሊት ትመጣለች። ስለዚህ በጉብዝና ወራት ፈጣሪን አስብ ይላል። በተሰጠን ዘመን ላይ የማያልፈውን የእግዚአብሔር ሐሳብ በሚያልፈው ዘመናችን እንድናገለግል ነው እግዚአብሔር የተናገረን ያለው። ቀን ሳለ አባቴ ደግሞ ምን ይላል? ይሰራል። እኔም ደግሞ ምን እላለሁ? እሰራለሁ። የሚሰራ መንፈስ ነው እኛ ውስጥ ያለው። አላሰራ ያለውን ግን እግዚአብሔር ተጽዕኖዎችን ከላያችን ላይ ያነሳ ወደ ስራ የሚያስገባ፣ ወደ አቅማችን እንዲወጣ የሚያንቀሳቅስ የእግዚአብሔር መንፈስ። ስለዚህ እዚህ ጋር ምንድን ነው? አባቴ የሰጠኝን ስራ ልሰራ ይገባኛል። ምን ስራ ማለት ምን ማለት ነው? ጌታ ኢየሱስ የትም መስሪያ ቤት ተቀጥሮ አልሰራም። ፎልሳይትም አልሰራም፣ ኔቨንጆውም አልሰራም። የሰራው የማንን ስራ ለማፍረስ ነው? የዲያብሎስን ስራ ለማፍረስ። ሌላ ደግሞ ይሄኛው ሌላው ደግሞ ወገን አለ።
የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ ምን አለ? ተገለጠ። አይታችኋል። ጌታም የሚሰራው ስራ አለ። በቀደም ስንጸልይ ከአንዳንድ ሰዎች ግንባር ላይ ይኸውላችሁ ታሽጓል፣ ታሽጓል፣ ታሽጓል የሚል ጌታ ኢየሱስ ምን ማድረግ ነው? ሴጣን ምን ማድረግ ነው? ማሸግ፣ ጸጋን ማሸግ፣ አቅምን ማሸግ፣ ሰውን በወይን መጥመቂያ ውስጥ ማኖር። ጌታ ኢየሱስ ደግሞ ምን ማድረግ ነው? ድሮ ትዝ ይላችኋል፣ የቀበሌ ቤት ታሽጓል የሚባል ቤት ክራይ ከመክፈል አቅም ማነስ ሊሆን ይችላል። ከሌላም የተነሳ ማሸግ ነው። ጌታ ደግሞ ምን ማድረግ ነው? አቅምን መክፈት። አሜን። የሚከፈት ነገር ስላለ ነው። ታሽጓል የተባለውን ወረቀቱን ነድሎት ጌታ ኢየሱስ ተከፍቷል የሚል መርቆ የሚከፍት አምላክ፣ አዳዲስ ነገሮችን እንድታዩ የሚያደርግ የእግዚአብሔር መንፈስ። ሃሌሉያ። አሁን ስም ሊቀየር ነው። አሜን። ይቀየራል። በአብርሃምነት የምንሄድበት፣ በአለትነት የምንመላለስበት ዘመን። ለዚህ ነው የድንኳንሽን ስፍራ አስፊ፣ መጋረጃዎችሽ ይዘርጉ፣ ካስማዎችሽን ምን አድርግ አጽኚ። ለምን? አሁን የመከራው ዘመን አለፈ፣ የችግሩ ዘመን አለፈ። አሁን አቅም የሚወጣ ጌታ ኢየሱስ መጥቶ የታሸገውን የሚያነሳበት፣ ከአንዳንዶቹ ሰዎች ግንባር ላይ ታሽጓል የሚል ነገር የተነሳ ነው። ዓርብ ዕለት እኛ አዳር ጸሎት እንጸልይ ነበር። የታሸገውን ሊያነሳ ጌታ መጥቷል። እንደ ታሸገብሽ አትኖሪም። ከአቅም ተራርቀን የምንኖርበትን የሚያቀራርብ አምላክ፣ ወደ ትንቢት ፍጻሜ የሚያመጣ፣ በሕይወታችሁ መጨረሻ ላይ እኔ አንድ መጽሐፍ ሳነብ ተፈጸመ ብለው የእግዚአብሔርን ሐሳብ አገልግሎ የሚያልፉ አገልጋዮች 10% ናቸው ይላል። እና አንተም ከጥቂቶቹ አንዱ ሁን ይላል። የክርስትና ሕይወት ሩጫ እንደ ማራቶን ሩጫ፣ እንደ በርሊን ማራቶን፣ እንደ ኒውዮርክ ማራቶን ነው። ብዙዎች ይጀምሩታል፣ ጥቂቶች ብቻ ተፈጸመ ብሎ ጌታ ኢየሱስ ዮሐንስ ወንጌል 19 ላይ ተፈጸመ ብሎ ነው ሩጫውን የጨረሰው። ስለዚህ በውስጣችሁ ያለውን የእግዚአብሔር አቅም ተጠቅማችሁበት በሕይወታችሁ ፍጻሜ ላይ ተፈጸመ ብላችሁ እንድታልፉ እግዚአብሔር ያብቃችሁ። ለምን ቁጭት ይግባባችሁ። እኔ ይህን ካነበብኩ በኋላ 10% ነው በአገልግሎት ዘመናቸው ላይ ሩጫውን ጨርሻለሁ፣ አገልግሎቱን ፈጽሜያለሁ፣ የጽድቅን ገድል ተጋድያለሁ የሚሉ በአጠቃላይ ከክርስቲያኖች፣ ከአማኞች፣ ከአገልጋዮች ቁጥር 10% ነው ይላል። ብዙዎቻቸው ከአቅማቸው ጋር ነው የሚሞቱት። ለዚህ ነው ቅድም ያልኩት አንተ ጽኑ ኃያል ሰው እየተባልክ ብቻ አትኖር። ወደ ስራ እንድትመጣ፣ ወደ ሚዲያም ሰፈር እንድትሄድ። ይሄን ደግሞ የሚያደርገው የእግዚአብሔር መልአክ ነው። ካለ እኔ ምንም ልታደርጉ አትችሉም አላለም። መጥቶ የእግዚአብሔር መንፈስ ምንድን ነው የሚያደርገን? ቅድም ሲጀምር ብያለሁ። ውጪ ለሚያታግለን ነገር መፍትሄ ያለው ውስጥ ነው ያለው እንጂ እኛ ከሰማይ አንጋንጠን የምንጠብቀው ነገር አይደለም። ውስጥ ነው ያለው። በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ። እዚህ መተን ምንድነው እግዚአብሔርን ስናመልክና አብረን ስንገላገል ውስጥ ያለውን ነው። አሁን ኤልያስ መጥቶ ወደ ኤልሳ ምን አደረገ? ሃሌሉያ። ምኑን ጣለበት? መጎናጸፊያውን ጣለበት። አንዳንድ እሱ ትጉ ሰራተኛ ነበር። በሁለት ጥማድ እያረሰ ነበረ። አይታችኋል። ይሄ የእስራኤል መድኃኒት፣ የእስራኤል መብራት የተባለ ሰው እንትን በጥማድ በሬ እያረሰ ከመኖር የገላገለው ማን ነው? የኤልያስ ወደ እሱ መጠጋት። አንዳንድ ሰዎች ሲጠጉን ውስጣችን ያለውን ነገር ነው የሚነግሩን። አንድ ሰው ምን አለ? ከማን ጋ ነው የምትውለው? ምን መጽሐፍ ነው የምታነበው? ጓደኞችህ እነማን ናቸው? ለማደግ ከፈለክ፣ ጸጋህ እንዲወጣ ከፈለክ የምንውልበት ቦታ ወሳኝነት አለው። የኤልያስና የኤልሳ መገናኘት መጎናጸፊያ ለመጣል ነው። ምንም አላለውም። ቀብቶሃል፣ ትንቢት ምናምን የለም። መጎናጸፊያውን ጣለበት፣ ብድግ አድርጎ ጥማድ በሬዎቹን አርዶ ተከተለው ይላል። ኤልሳ ደግሞ ማንን ቀባ? ኢዩን ቀባ። ስለዚህ ዘመን አለ። ኢዩም አንድ ቀን ዝም ብሎ ከሚጫወትበት የእግዚአብሔር ሰው መጣና ዘይቱን አነሳና በላዩ ላይ አፈሰሰበት ይላል። አንተ በእስራኤል ላይ ንጉሥ አድርጎሃል እግዚአብሔር አለው። አይታችኋል። የእናንተ መጠጋት ሰዎችን ከዓላማ ቢስነት ወደ ዓላማ ይዞ ወደ መኖር ህይወት ያመጣል። አሜን አሜን። አለ። እኔ አሁን ውስጥ ያለውን የእግዚአብሔር ስጦታ ነው እየተናገርኩ ያለው። በእኛ ውስጥ እኛ ከውጪ ነው መልእክት መፍትሄ የምንፈልገው። እግዚአብሔር ግን ለችግሮቻችን መፍትሄ ያስቀመጠው ውስጣችን ነው። ክብር ለእግዚአብሔር ይሁን። ለዚህ ነው እግዚአብሔር ያን ነገር ማንቀሳቀስ ነው የፈለገው። ጌታ ኢየሱስ ሰዎች ጋር በተጠጋ ቁጥር እኔስ አልፈርድብሽም እያለ ከእንግዲህ በኋላ ኃጢአት አትስሪ እያለ በጣም አተኩሮ የሚያየው ውስጥ ያለውን ነገ የሚወጣውን ሀብት፣ ዛሬ የተሰራውን ኃጢአት አይደለም፣ ዛሬ ያለውን ድካም አይደለም። እንደ ድካማችን ቢሆን ኖሮ ሁላችንም በዚህ ባልቆምን ነበር። ግን በእኛ ላይ ተስፋ ያልቆረጠ እግዚአብሔር ስሙ የተባረከ ይሁን። በእኛ ላይ ተስፋ ያልቆረጠ እግዚአብሔር፣ ነገ ተስፋ አለ ብሎ የሚያበረታን አምላክ፣ የሚያቆመን አምላክ። ጢሞቴዎስ ችግር የነበረበት ሰው ነው፣ ግን አይዞ እያለው፣ በርታ እያለው ተተኪ አገልጋይ አድርጎ ያቆመው እግዚአብሔር። ሐዋርያ ጳውሎስ በጢሞቴዎስ ላይ በጣም ደክሟል። ስለዚህ 10%ቱ ውስጥ ለመሆን ከጥቂቶቹ መካከል አንዱ እንሁን። በሕይወታችን ፍጻሜ ላይ ተፈጸመ ብለን ውስጣችን ያለው ነገር ወጥቶ መድረስ ወደሚገባ ቦታ ደርሶ ዮሐንስ 17ን አባት ሆይ በምድር ላይ የሰጠኝን ስራ ሰርቼ ምን አደረግኩ? አከበርኩ የምንልበትን ጸጋ እግዚአብሔር እንዲሰጠን። ለዚህ ነው ዛሬ ሊያነቃቃን እግዚአብሔር ያለው። የእግዚአብሔር መንፈስ መጥቶ ወደ ዳንና ወደ ኤሽታኦል ሸለቆ መጣና ማንን ያነቃቃው ነበር ይላል? ሳምሶምን ያነቃቃው ነበር። እዚህ ያለንበት ቦታ ምንድን ነው? መነቃቂያ ቦታ። ስንገናኝ በእግዚአብሔር መንፈስ የምንነቃቃበት፣ ወንድማችን የምናበረታበት፣ በአንተ የእግዚአብሔር ጸጋ አለ የምንልበት፣ የምንበረታታበት ማለት ነው። ስለዚህ እህቶቼ፣ አንቺ እስክትነሺ ድረስ የእግዚአብሔር ቃል ስለ ዲቦራ ሲናገር ኃያላን በእስራኤል ዘንድ ምን አሉ? አለቁ። ስለ መነሳት ነው። ኃያላንን የሚያስነሳ ጸጋ እግዚአብሔር በእኛ ውስጥ አስቀምጧል። ስለዚህ የታሰረ ነገር ይፈታል። ድንጋዩን አንሱት እንዳለ ድንጋይ ይነሳል። ለምን? አልዓዛር እኮ already ተነስቷል ከሙታን። ዳግም ተወልደን ወደ እግዚአብሔር ጸጋ እንዳንገባ ያደረገን ነገር already ከሙታን ተነስቶ ግን ሰው የምን ያለበት ጥምጣም ጠምጥሞበት ነበር። መገነዣውን የሚያነሳ እግዚአብሔር። መገነዣውን የሚያነሳ ማን ነው? የገነዙት ሰዎች ናቸው። ስለዚህ እግዚአብሔር ከላያችን ላይ የተጋደመውን ድንጋይ እግዚአብሔር ምን ያደርገዋል? ያነሳዋል። ድንጋዩ ሲነሳ አልዓዛር ወጣ ይላል። የሚወጣ ነገር አለ። ይህ ህመም የእግዚአብሔር ልጅ በእሱ እንዲከብር ነው እንጂ ለሞት አይደለም። አንዳንድ ህመሞች ለሞት አይደሉም። ማን እንዲከብር ነው? የእግዚአብሔር ልጅ በእሱ ይከብር ዘንድ። ስለዚህ ድንጋዩን አንሱት፣ እናንተ ያጋደማችሁትን ድንጋይ አንሱትና ፍቱትና ምን ይበል? ይሂድ። ብዙ ሰዎች ይመጣሉ፣ ዳግም ከተወለዱ በኋላ ታስረው ይቆያሉ። ባለፈው አምዴ አንድ መልእክት ያመጣ ነበረ። አስተውላችሁ ከሆነ ዞይ የሚባል የእግዚአብሔር ህይወት አለ። እግዚአብሔር ያየልን ማለት ነው። እዛ እንዳንገባ ግን ያደረገ የሆነ ምን ጫማ ነው ያልኩ አይደለም? አዎ አይታችኋል። ወደ እግዚአብሔር እንዳንገባ እግዚአብሔር ያየልን ነገር ትልቅ ነው። ወደዛ እንዳንገባ ግን ያደረገን ነገር አለ። እግዚአብሔር አሁን ይሄን ቦታ ነው የሚመታው። እንዳንደርስ ያደረገውን፣ እንዳንሄድ ያደረገውን። ጽዮን ምን የአንገትን እስራት ምን አድርጊ? ፍቺ፣ ትቢያን አራግፊ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሁል ጊዜ የታሸገውን የሚፈታ አምላክ፣ ስለኛ መነሳት የሚናገር እግዚአብሔር፣ ድካምን የማያወራ እግዚአብሔር፣ ስለ መነሳታችን ሁሌ ውስጥ ያለው ነገር ላይ አይኑን የሚጥል እግዚአብሔር ስሙ የተባረከ ይሁን። ሌላው የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይልና ሌላው ደግሞ አቅማችን እንዳይወጣ የሚያደርግ ሌባ የተባለ አለ። ሌባው የተባለ ሌባው ምን ሊያደርግ ይመጣል? ሊሰርቅ። ምን ሊሰርቅ? ገንዘብ። ገንዘብ አይደለም የሚሰርቀው ሰይጣን፣ ጸጋን፣ አቅምን፣ በሕይወታችን ያለውን የእግዚአብሔር ነገር እንዳይወጣ ሌባ ተብሎ የተሰየመ ለማደጋችሁ አንደኛ ዮሐንስ ምዕራፍ 3:8 ላይ አለ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። ስለዚህ መፍረስ ያለበት ነገር አለ ማለት ነው። የቱ ነው የሚፈርሰው? ይሄ የሰማነው ወደ እግዚአብሔር ወዳየልን እንዳንደርስ የሚከላከልና ጥግን የሚያስይዝ መንፈስ ነው። ክትክታ ዛፍ ስር የሚያስተኛ መንፈስ ነው። እስር ቤት የሚያስገባ መንፈስ ነው። በባሪያዎች በተቀቡት ላይ አይኑን የሚጥል መንፈስ ነው። ክትክታ ዛፍ ስር ያስተኛውን እግዚአብሔር መጥቶ ተነስ ብላ እንዳለው፣ ጴጥሮስንም ከእስር ቤት እንዳወጣው የሚወጣ ነገር እግዚአብሔር ያደርጋል። ስሙ የተባረከ ይሁን። ተስፋ በቆረጥንበት ነገር ላይ ያዕቆብ ተስፋ ቆርጦ በነበረበት ዘመኑን ሁሉ በአንድ ልጁ ምክንያት ተስፋ ቆርጦ በነበረበት ዘመን ላይ በኋላ ዘመኑ ላይ ምስራችን ሰማ። ልጅህ ዮሴፍ ምን አለ? በሕይወት አለ። አንዳንዶቻችሁ በኋላ ዘመናችሁ ላይ ምስራች ትሰማላችሁ። የሞተው ነገር አለ ይባላል። ሴጣን ከማስረጃ ጋር አድርጎ ምን ያደርግ? ያስለቅሳል። ከማስረጃ ጋር አድርጎ ያስለቅሳል። ምንድን ነው? ሌባ። መቃወም ያለብን የማንን ስራ ነው? እግዚአብሔርም እንደሚሰራ ሴጣንም actively በ church ውስጥ ይሰራል። ከሚሰራበት ነገር አንዱ ጸጋችሁ።
እንዳይወጣ፣ ነገራችሁ እንዳይወጣ ማሸግ ነው። ይሄን ያዙልኝ። እግዚአብሔር ደግሞ ምን ማድረግ ነው? ተከፍቷል። እግዚአብሔር ምንድን ነው? ተከፍቷል። በፊትህ እሄዳለሁ፣ ተራሮችን ምን አደርጋለሁ? ትክክል እያደረገ የናሱን ደጆች፣ የተዘጋ ነገር ቢኖር ምን እያደረገ? የናሱን ደጆች እሰብራለሁ። የብረት መወርወሪያ ጴጥሮስ ላይ ነበረ። ምን አደረገው እግዚአብሔር? ሃሌሉያ! የእግዚአብሔር መልአክ መጥቶ በሩ ምን አውቆ ተከፈተ ይላል። የእግዚአብሔር ሐሳብ እስኪፈጸም ድረስ የእግዚአብሔር መላእክቶች የእግዚአብሔር ባሪያዎችን ያገለግላሉ። መላእክቱ ምኖች ናቸው? የወንጌል አገልጋዮች ናቸው። በእናንተና በአገልግሎታችሁ መካከል፣ በጠላት መካከል ጣልቃ የሚገቡ፣ ስንቴ ጠብቀውናል እኮ፣ ስንቴ ከክፉ ነገር አውጥተውናል። ስለዚህ እነዚህ ሁሉ የሚያደርጉት ሰይጣን ያሸገውን የእግዚአብሔር ጸጋ እንዲከፈት ነው። ስለዚህ የከበረ ነገር ውስጣችሁ አለ። አሜን። እኔ ደስ ብሎኝ ነው የምናገረው፣ እግዚአብሔር የሰጠኝ መልእክት ስለሆነ፣ የሚሆን ነገር ደግሞ ስላለ፣ ካመንን የሚሆን ነገር አለ። እኛ አንዳንዴ ስናገለግል አንዳንድ ሰዎች በውጭ የሚያስቸግራቸውን ነገር መፍትሄ ውስጥ ነው ያለው እንላለን። እምቢ በይ። ሃሌሉያ። ኃይልን በሚሰጠኝ በክርስቶስ ምን ሁሉን እችላለሁ። ጸጋ አለ ውስጥሽ፣ አቅም አለ። እምቢ የምንልበት፣ አንገዛም የምንልበት። ሃሌሉያ። ስለዚህ በዚህ ከተማ ላይ የምን አዋጅ ነው የምናወጣው? ያመልከኝና ያገለግለኝ ዘንድ ህዝቤን ምን አድርግ? ልቀቅ። ሃሌሉያ። እንዲህ እጃችሁ ላይ እግዚአብሔር በትር የሚሰጣችሁ ሰዎች አላችሁ። ምን ወደ ፈርዖን የምትሄዱ፣ ያመልከኝና ያገለግለኝ ዘንድ ምን ህዝቤን ልቀቅ። በዚህ ከተማ ምን አሉኝ? ብዙ ህዝቦች አሉኝ። ዝም አትበል ተናገር ይላል የሰራዊት አምላክ እግዚአብሔር። አልልም ግን ሐዋርያ ስራ ላይ ስላለ እግዚአብሔር ምንድን ነው ያለው? ያመልከኝ እዚህ ከተማ ላይ ብዙ ህዝብ አሉኝና ዝምም አትበል ተናገር። አይታችኋል ተግዳሮቶች። ጳውሎስ ወደ መርከብ በገባ ጊዜ፣ የእግዚአብሔርን ወንጌል ይዞ ወደ ሮም ሊሄድ ባለ ጊዜ መርከቡ ተናወጠ ይላል። ለምንድን ነው የእናንተ የሌላ ቤት ሰላም ነው የእናንተ ቤት የሚናወጠው? እናንተ ቤት ጳውሎስ የገባበት መርከብ ሁሉ ነውጥ ነው። ሴጣን የተለያየ አውራቂስ የተባሉ አውሎ ንፋሶችን ያስነሳል። በህይወት አይታችሁ ችግር በቃ እሱ ግን በተናወጠው መርከብ ውስጥ የማይናወጥ መልእክት ይዞ አይዟችሁ የእሱ የምሆንና የማመልከው የእግዚአብሔር መልአክ ዛሬ ተገልጦ አይታችኋል። መልአክ ተገልጦ ምን አለ? አይዞ ጳውሎስ፣ በኢየሩሳሌም ለእኔ እንደመሰከርክ በሮም ትመሰክርልኛለህ። እግዚአብሔር ከአንተ ጋር ያሉትን አሳልፎ ሰጥተዋል። አሳልፎ የሚሰጠን ነፍሳቶች አሉ። አሜን። እኛ በደረቁ አጥንቶች መካከል ህይወትን የምንናገር ሰዎች ነን። የሚታይ ነገር የለም። ደመናም አናይም፣ ንፋስም አናይም። ግን ይህ ሸለቆ ምን ይሆናል? ውሃ ይሞላል። አሜን። ይሄን መናፍስቶች እየሰሙ ነው የምንናገረው። አንዳንዴ እግዚአብሔር በቃል ሞልቷችሁ፣ በመንፈስ ሞልቷችሁ አጥንቶች ወደ ሞሉበት ሸለቆ ይልካችኋል። ትንቢት ተናገርባቸው። ትንቢትም ስናገር አጥንቶች ከአጥንቶች ምን አሉ? ተቀራረቡ ይላል። እናንተ ውስጥ ያለው መንፈስ አጥንትን ከአጥንት የሚያቀራርብ ነው። እንኳን ለአንቺ ልታለቅሺ፣ አንቺ ውስጥ ያለው መንፈስ ሰማርያ ሄዶ የሚሰብክ ነው። ታሪክ ከተለወጠ በኋላ ያቺ ሴት ከፊልጶስ ቀድማ ወንጌላዊ ነች። ቀድማ ሰማርያ የገባችው ፊልጶስ አይደለም። ማን ነው? ሰማርያዊቷ ሴት ነች። አቅም አለ ውስጥሽ። እንዲህ አጥንቶች ከአጥንቶች የሚያቀራርብ ይሄ አሸናፊ የሆነ መንፈስ፣ ህይወትን የሚሰጥ መንፈስ። ጳውሎስ የገባበት መርከብ ላይ መርከቡ ሊሰበር ይችላል። ግን እግዚአብሔር ምን የሚል ቃል አውጥቷል? በቄሳር ፊት ትመሰክርልኛለህ ብሎታል። አለቀ። ምንድን ነው እግዚአብሔር የተናገረ ነገር? አሁን የምናሳልፍበት ሳይሆን እግዚአብሔር ምን ብሏል? ጳውሎስን እንዲተማመን ያደረገው በሮም በቄሳር ፊት የእሱ ፍጻሜ እስከ ምድር ዳርቻ ድረስ ወንጌልን መስበክ ነው። እስከዛ ድረስ እኔ አረጋግጥላቸው ምንም ነገር፣ ሃሌሉያ፣ ምንም ነገር ቢሆን እግዚአብሔር ጣልቃ ይገባል። ከዛ ደግሞ አመለጥኩ ብሎ መላጥያ ደሴት ሲገባ እባብ ወጣች፣ እፉኝት ልትነድፈው። አይታችኋል። የእግዚአብሔር ሰዎችን እግዚአብሔርን ስላመለክን ምንም አይደርስብንም አይደለም። ግን እኛ ውስጥ ያለው መንፈስ እባብ የሚነድፈው መንፈስ አይደለም። እፉኝትን የሚያራግፍ መንፈስ በውስጣችን አለ። ከትውልድ ላይ ትውልዱ በእፉኝት የተበላ ነው። ከትውልዱ ላይ ግን እፉኝትን የሚያራግፍ መንፈስ ቤተክርስቲያን ውስጥ አለ። እኔ እነግራችኋለሁ፣ አይናችሁን አንሱና ተመልከቱ፣ አዝመራው እንደነጣ ተመልከቱ። ቤተክርስቲያን ምን ታደርግ? አይኗን ታንሳ። የነጣ አዝመራ አለ። እኔ አካላዊ መልእክት ነው የምናገረው። መልእክቴ በተልእኮ ላይ ያተኮረ ነው። አይናችሁን፣ አዝመራው ነጥቷል ለማጨድ። ዮሐንስ ወንጌል 4 ላይ ነው የተናገረው። ጌታ ግን ሐዋርያት ሥራ 2ን እያየ ነው የሚናገረው። አይታችኋል። ህይወታችን ላይ ዛሬ ቆሞ የሚናገረው ዘመን አለ፣ የማጨድ ዘመን። ሌሊቱን ሁሉ ስንደክም ምንም አልያዝንም እንደ አገልጋዮች የምንልበት ዘመን አለ። ጌታ ሆይ፣ አንዳንዴ ያስብላል እኮ አገልግሎት። ደክመን ደክመን ጠብ የሚል ነገር ሲጠፋ፣ እኛና ትንቢት ተራርቀን እግዚአብሔር ይናገረናል፣ የእኛ ህይወት ደግሞ ተቃራኒ ነው። የእግዚአብሔር ሰዎች በእኛ ላይ ትንቢት ያወርዳሉ፣ የምንኖርበት ተቃራኒ ነው። እና ጴጥሮስ ምን አለ? እኔ ይሄን ባህር አውቀዋለሁ፣ ሌሊቱን ሁሉ ስንደክም ምንም አልያዝንም አለ። ጌታ ግን ስለ ቃልህ ምን እጥላለሁ? መረብን እጥላለሁ። መረቡን በጣለ ጊዜ ወፋፍራም አሳዎች በመረብ ውስጥ ገቡ ይላል። ከእንግዲህ በኋላ ሰዎችን አጥማጅ ትሆናለህ። አሳ አጥማጅ ሳትሆን ሰዎችን አጥማጅ ትሆናለህ። አሜን። መረባችን አሳ የሚሞላበት ዘመን፣ እግዚአብሔር በፍሬ የሚሞላበት ዘመን ይመጣል። እኔ እያየሁ ነው የምናገረው። ክብር ለእግዚአብሔር ይሁን። የማንፈራው እግዚአብሔር መልእክት ከሰጠን ነው። በድፍረት የምንናገረው ውስጣችን በመልእክት ከተሞላ ነው። Season ን እያየን፣ season ኑን ተመልከቱ። አሁን ክረምት አልፎ በጋ መጣ አይደል? የክረምት ልብሶቻችን ሁሉ አሽገን አስገብተናል። ዘመንንም እግዚአብሔር እንደዚህ ይቀይራል። እና ሌሎች ደከሙ፣ እናንተ በድካማችሁ ገባችሁ ይላል። የደከመ አለ፣ የጸለየ የለመነ አለ። ፍሬ ደግሞ የሚያጭድ ትውልድ እግዚአብሔር ያነሳል። አሜን፣ አሜን፣ አሜን። ይመጣል ዘመን። ለዚህ ነው እግዚአብሔር የድንኳንሽን ስፍራ አስፊ፣ መጋረጃዎችሽ ምን ይበሉ? ይዘርጉ። የመከራው ዘመን አለፈ፣ የዜማ ጊዜ ምን አለ? ደረሰ። አሜን። አንዳንድ አገልጋዮች ላይ ምን ይሆናል? እንትን ነው የሚገባው፣ በትር ወደ ፈርዖን የሚሄዱ፣ ከተማውን ወደሚገዛው ፈርዖን በትር ይዘው የሚሄዱ፣ ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ። ኦላ ባባባስ ይችላል እግዚአብሔር። እንዲህ የሚሉ እግዚአብሔር ያሟሻቸው የማያሳፍሩ ሰራተኞች በጓዳ የሰራቸው። ሃሌሉያ። አሁን ግን ምን ይሆናል? በትር በእጃቸው ይገባል። በትሩ ምን የሚያደርግ ነው? የሚከፍል ነው። ትውልድን የሚያስለቅቅ ነው። የእግዚአብሔር ጥያቄ ዋናው ትውልድ እንዲድን ነው። አይታቸው በፈርዖን ስራ ስር በስራ ብዛት አንድ የእግዚአብሔር ስራ አለ፣ የዲያብሎስ ስራ አለ፣ ሌላ ደግሞ ስራ አለ። ጫና ሰው ሰው ላይ የሚጭነው፣ ከድካም የተነሳ ሰው ቃል ማይሰማበት ዘመን፣ የማያገለግልበት ዘመን፣ ህዝቡ ለማምለክና ለማገልገል ተጠርቶ በስራ የሞት፣ በስራ ጫና የበዛበት የዲያብሎስ ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ስለዚህ በትር ይዘው የዲያብሎስን ስራ የሚያፈርሱ፣ ይሄ እዚህ ከተማ ብዙ ህዝብ አለኝና ልቀቅ የሚሉ ይሄ ዘመን ይመጣል። የታሸገው ነገር ይከፈታል። እጅ ላይ በትር ይገባል። ትላንትና ፈርዖን ሙሴ ፊቱ በፈርዖን ቤት ሙሴ የሚፈለግ ሰው ነበረ። ዛሬ ግን ሃሌሉያ እኔ ካንተ ጋር እሆናለሁ አለው። ትልቁ በረከታችን ማን ነው? እግዚአብሔር። መርከቡ መናወጡ ሳይሆን እግዚአብሔር ከኛ ጋር መሆኑ ነው። ሃሌሉያ። ካንተ ጋር እሆናለሁ አለው። ሄዶ በፈርዖን ፊት ቆመ። ያመልከኝና ያገለግለኝ ዘንድ ህዝቤን ልቀቅ። የዛሬው መልእክት ብዙ በቀደም ስንጸልይበት ነበር። እዚህ ከተማ ላይ ሊያመልኩ ሊያገለግሉ የሚገባቸው በዲያብሎስ እስራት ያሉ ብዙ ህዝቦች አሉ። That's why እግዚአብሔር እኛን የጠራ ለዚህ ነው። እዚህ የመጣህበት ትውልድን ልትታደግ ነው። አሁን እየተናገርን ያለነው ጽኑ ኃያል ሰው፣ ጽኑ የሆነ ኃያል የሆነ መንፈስ በአንቺ ውስጥ አለ። ጽዮን ሆይ ተነሽ የምንልበት ዝም ብለን አይደለም፣ የሚነሳ መንፈስ። እህቶቼ ሃሌሉያ፣ እንደ ዲቦራ ለኃያላን መነሳት ምክንያት ሁኑ። ከእናንተ የተነሳ ኃያላን ይነሳሉ። አንቺ እስክትነሽ ኃያላን ምን አሉ? አለቁ። ይሄ ከተማ ኃያላን ያስፈልጉታል። የያዘ መንፈስ ስላለ እግዚአብሔርን ሊያመልኩ የሚገባቸው፣ ሊያገለግሉ የሚገባቸው፣ ዲያብሎስ ግን የሚጫወትባቸው ምን እያደረገ? ጸጋቸውን እየሰረቀ እየገደለ፣ በቁም ነው የሚገለው ዲያብሎስ። በቁም ከተለያየ ነገር የሚያላቅቅ። ስለዚህ እግዚአብሔር የሚያዘን ምንድን ነው? ፍቱትና ይሂድ በሉ። የመፍታት አገልግሎት፣ አሜን። የተገነዘውን ነገር የማንሳት፣ የተጠመጠመውን ነገር የማንሳት፣ ድንጋዩን ምን የማድረግ የማንሳት አገልግሎት አለ። ይሄ አቅም በዚህ ቤት ላይ ተስፋ አንቆርጥም።
እግዚአብሔር አባቴ ይሰራል፣ እኔም ደግሞ ምን እላለሁ? እሰራለሁ። ደቀ መዛሙርቱን ትምህርቶችን ካስተማራቸው በኋላ አሁን የተግባር ጊዜ ነው አላቸው። ሂዱና ወደ እስራኤል ቤት ወንጌልን ስበኩ፣ አጋንንትን አውጡ፣ ለምጻሙን አንጹ። ሃሌሉያ። በሽተኞችን ምን አድርጉ? ፈውሱ። አሁን የተግባር ጊዜ መጣ። ማቴዎስ ወንጌል 10 ላይ ታገኙታላችሁ፣ 9:10 ላይ። አሁን ወጡ። ጌታ ሆይ መናፍስት እንኳን ተገዙልን አላቸው። አይታችኋል። የምንማርበት ጊዜ ደግሞ አለ፣ የምንሄድበት ጊዜ አለ። በምንጸልይበት ጊዜ ምን እንላለን? ቁጭ የማለት መንፈስ፣ ሂዱ ነው እንጂ የተባልነው ወደሱ ወደ እኔ ኑ ካለ በኋላ፣ ካስተማራቸው ካሰለጠናቸው በኋላ ደግሞ ምን አላቸው? ወደ ዓለም ደግሞ ሂዱ ብለዋል። ስለዚህ የመሄድ መንፈስ በእኛ ውስጥ ይግባ። ድንኳንን የመዘርጋት መንፈስ። አሁን የታየልሽ እግዚአብሔር ያየው ቦታ አይደለም፣ የበለጠ ነገር አለ። ኦ ሃሌሉያ! የበለጠ ዘመን አለ። የመስፋት ዘመን፣ የስፋት በረከት አለ። ክብር ለእግዚአብሔር ይሁን። የመስፋት ለግላችን ሳይሆን ለወንጌል። የስፋት በረከት ላይ ተጽዕኖ የለም ማለት ሳይሆን የፈለክበት ብትገባ እግዚአብሔር ካንተ ጋር አብሮ ይገባል። ከፈለገ በምትሄድበት መንገድ ሳምሶን ወደ ተምና ሲወርድ የአንበሳ ደቦል ወደ እሱ መጣ ይላል። ሃሌሉያ! እግዚአብሔር የሳምሶንን አንበሳ ምን አደረገው? ገደለው። የዳንኤል አንበሳ ደግሞ ቆሞ የሚያይ ነው፣ የማይባላ። ከፈለገ አንደኛውን እንትኑን ቆለፈው ይላል። አንዳንድ ነገሮች ተቆልፈዋል። ኃይል በእናንተ ላይ የላቸውም። አሜን። ለምን ጉድጓድ ውስጥ ቢገባም ዳንኤል እግዚአብሔር ከዳንኤል ጋር ነበረ ይላል። የምድር ሩጫችን እስክንጨርስ ድረስ እግዚአብሔር ሁል ጊዜ ከኛ ጋር ነው። አሜን አሜን። ኃይልን የሚያሳጣ እግዚአብሔር ስሙ የተባረከ ይሁን። አቅም አለ። ሃሌሉያ። ሌላው እግዚአብሔር የሚልካቸው ሰዎች ሰራተኞች የነበሩ ናቸው። ኤልሳ በሚሰራበት ቦታ ላይ ጥማድ በሬ እያረሰ ባለበት ሰዓት ነው የተጠሩት። ትጉ ሰዎችን እግዚአብሔር ይፈልጋል። ሰራተኛ ሰዎች ይቀባሉ። ሰራተኛ ሰዎችን ነው የሚመርጠው። ደቀ መዛሙርቱ የተመረጡት አሳ እያጠመዱ ባለበት ቦታ ነው እግዚአብሔር የጠራቸው። ስለዚህ እግዚአብሔር በእናንተ መልካምን ስራ የጀመረው እርሱ እስከ ኢየሱስ ክርስቶስ ቀን ምን ያደርገዋል? ይፈጽመዋል። መልካም ስራ ተጀምሯል በእኛ። አሜን አሜን። ክብር ለእግዚአብሔር ይሁን። መልካምን ስራ የጀመረው እሱ እስከ ኢየሱስ ክርስቶስ ቀን ድረስ ይጨርሰዋል። ስለዚህ በምንገናኝበት ጊዜ የሰውን ጸጋ የምናነሳ እንድንሆን፣ አሜን፣ ውስጥ ያለውን ነገር ምንቀሰቅስ እንድንሆን፣ ውስጥ ያልታየ ከመጋረጃው ጀርባ ሌላ ሰው አለ። ከመጋረጃው ጀርባ የሚሰራ፣ የሚሄድ፣ የሚያስመልጥ ትውልድ በእኛ ውስጥ አለ። ስለዚህ ለከተማዋ ብርሃን አድርጎ እዚህ ምድር ላይ እግዚአብሔር አስቀምጦናል። ስለዚህ መከሩ ብዙ ነው። አሁንም አማኝ ግን ብዙ ነው። ሰራተኛ ግን ስንት ነው? ጥቂት ነው። ሰራተኛ spirit ነው እግዚአብሔር የሚፈልገው። የሚሰራ መንፈስ፣ ለእግዚአብሔር መንግስት የሚሮጥ መንፈስ፣ የሚሰራ መንፈስ፣ አቅም በእኛ ውስጥ እግዚአብሔር ስላስቀመጠ ማለት ነው። የጌታ ስም ይባረክ። ጌታ ምን አለ? እኔ አብ ልሰራው ልፈጽመው የሰጠኝ ስራ ምስክር ነው አላቸው። የሚቃወሙት ብዙ ነበሩ፣ ግን የሚያደርገው ስራ እውር፣ ጌታ ኢየሱስ ስራው ምን ነበር? እውር ካየ ማብራት። ይሄ አሁን ስራ ነው፣ መንፈሳዊ ስራ ይባላል። አጋንንትን ማውጣት፣ በሽተኞችን መፈወስ። ጌታ ኢየሱስ ምን ምን በምድር ላይ አድርጓል? ደቀ መዛሙርትን ለስራ ማዘጋጀትና ማሰልጠን፣ የህዝቡን አካላዊ ፍላጎት ማርካት፣ የተበላሸ ሃይማኖታዊ ምግባርን ማረም፣ እነዚህ ስራዎች ነበሩ። በ3 ዓመት ተኩል ላይ ጌታ ኢየሱስ ክርስቶስ የሰራቸው ስራዎች ናቸው። የአገልጋይ መሪነትን ማሳየት። ለዚህ ነው አባቴ የሰጠኝን ስራ ሰርቼ አከበርኩ ያለው። ስለዚህ ለምንድን ነው እግዚአብሔር የጠራን? ምን እንድናደርግ ነው? በዚህ በክርስቶስ አካል ውስጥ ያለን ድርሻ ምንድን ነው? የስራ ድርሻ ማለት ነው። ስራ ድርሻችንን አውቀን እንድንሰራ። እግዚአብሔር ያልሰጠንን ነገር አይጠይቅም። የሰጠኝን ስራ ሰርቼ በምድር ላይ አከበርኩ ነው ያለው። ሌላው ተፈጸመ ወደሚል መንፈስ እንድንመጣ፣ እግዚአብሔር በውስጣችን ያለው አቅም ለእግዚአብሔር ክብር ውሎ፣ ለሌሎች መነሳት ውሎ እና በእናንተ አልፎ እግዚአብሔር ብዙዎችን ቀብቶ ለመነሳት ምክንያት እግዚአብሔር ያደርጋችሁ። የተጠጓችሁ ሰዎች እግዚአብሔርን የሚያሸቱ ይሁኑ። አሜን አሜን። ለበረከት እንድትሆኑ። አንዳንድ ሰንሰለት ይፈታል። እግሮችን ይፈታና እግዚአብሔር ድንበር ተሻጋሪ፣ ወሰን ተሻጋሪ ጸጋ፣ ክብር ለእግዚአብሔር ያደርጋል። እግዚአብሔር አስፉ ነው የሚለው እግዚአብሔር። ጽዮን ሆይ ምን አድርጊ? ተነሺ። ኢሳያስ 52 ላይ እንዳትነሳ ግን አንገቷ ላይ ያለ የአንገትሽን እስራት ፍቺ። እኔ እፈታለሁ አይደለም የሚለው፣ አንዳንዱን ፍቱትና ሂድ፣ እናንተ እንዳሰራችሁት እናንተው ፍቱት አልዓዛርን አላቸው። ተነስቷል እኮ፣ ተነስቶ ነፍስ ዘራና እነሱ ያሰሩት ነገር አይታችኋል። ያደግንበት ነገር፣ የኖርንበት፣ ሰዎች በእኛ ላይ የተናገሩት ነገር፣ አትችሉም፣ አትበቁም የሚል መንፈስ፣ የሚዋሽ መንፈስ እግዚአብሔር ይገስጸው።
ይሄ አንዳንድ በአእምሯችን የምናጫውተው ካሴቶች መደምሰስ አለባቸው። አለ ከእድገት የተነሳ የድሮ ካሴት ትዝ ይላችኋል፣ አገር ቤት ይደመሰሳል። አንዳንዱ መደምሰስ አለበት። ብቻችንን በጓዳ ሆነን የምንጫወታቸው ጨዋታዎች አሉ። ዲያብሎስ መጥቶ የሚያጫውተው ከታየልን ርቀን እንድንኖር እነዚህ ካሴቶች ካልተደመሰሱ እግዚአብሔር፣ እኔ አንድ ነገር ገባኝ። እግዚአብሔር ሁሉን ማድረግ ይችላል፣ ግን አእምሯችን መለወጥ አይችልም። አእምሯችን ማደስ የሚችለው ማን ነው? እኛ ራሳችን ነን። በአእምሯችሁ መንፈስ ምን በሉ? ታደሱ። ይሄ አሮጌው ነገር መነሳት አለበት። አልችልም፣ አትበቃም የሚል መንፈስ፣ አንዳንዴ በልጅነት የተነገሩ ቃላቶች የተከተሉን የሚያስቸግሩ፣ እግዚአብሔር ወዳየልን ሙሴ ለጌዴዎን ሲናገረው እኔ የተጠቃው ሰው ነኝ፣ ትውልዴም የተጠቃ፣ አይታ የተጠቃ የሚል መንፈስ አእምሮ ላይ በጌዴዎን አእምሮ ላይ አለ። ወደ እግዚአብሔር እውነት፣ ወደ እግዚአብሔር ኃይል እንዳይገባ ከምናሴ ወገን ነኝ የሚል መንፈስ፣ እኔ ከዚህ ወገን ነኝ፣ እኔ እንደዚህ ነኝ፣ እኔ አልበቃም የሚል መንፈስ። ይሄንን ካሴት ካልደመሰስነው በስተቀር እግዚአብሔር ወዳየው ቦታ አንደርስም። እግዚአብሔር ሁሉን ማድረግ ይችላል። መንፈሳችን ዳግም ይወለዳል፣ አእምሯችን ግን ይታደሳል። አእምሯችን መንፈሳችንን በመውለድ በእምነት ስናምን መንፈስ ቅዱስ ዳግም መወለድን በውስጣችን ያደርጋል። ይሄ አሁን ዳግም ተወልደን ውስጣችን የገባው የእግዚአብሔር ሕይወት፣ ይሄ ዞይ የተባለው ሕይወት እንዳይወጣ ግን እኛና እግዚአብሔር ቃል አብረን የምንሰራው የአእምሮ ማደስ ስራ አብረን መስራት አብረን የምንሰራው ስራ ነው። እሱ ላይ ካልተባበርን በስተቀር፣ እነዚህን የጓዳ ጨዋታዎች ካላቆምን በስተቀር፣ የአንገትን እስራት ካልፈታን በስተቀር እግዚአብሔር ወዳየ ቦታ አንደርስም። ለዚህ ነው ከጌዴዎን ጋር ትግል ነበር፣ ከሙሴም ጋር ትግል ነበር። እኔ ኮልታፋ ነኝ፣ እኔ መናገር አልችልም፣ እኔ ሰው ፊት መቆም አልችልም የሚል፣ ይሄ የግብፅን ጥበብ የተማረ ሰው ነበር በአንድ ወቅት። 40 ዓመት ግን በግ ጥበቃነት ሲኖር ንግግርም ጠፋበት፣ ቋንቋም ጠፋበት። በግ ይሻለኛል አለ ከሰው ጋር ከማሳለፍ። ግን እግዚአብሔር ምን አለው? በቃ እግዚአብሔር እኔ ካንተ ጋር እሆናለሁ፣ እኔ አፍ እሆናለሁ፣ እኔ ምላስ እሆናለሁ አለው። አሮን የተመረጠው እኮ ሙሴ እምቢ ስላለ ነው እንጂ በቃ አሮን ተናጋሪ ሰው ነበር። አንዳንዱ ልቡ ጥሩ ነው፣ አፉ ግን እንትን ነው። በቃ አሮን ተናጋሪ ሰው ነው። የአሮን ሕይወት ችግሩ ምንድን ነው? የሆነ ነገር ሲመጣ ጥጃ ያቆማል። እግዚአብሔር የሰራው ሰው አይደለም። እግዚአብሔር የሰራቸውን ሰው ነው የሚጠቀመው። አሮን ብቅ ያለ ሰው ነው፣ ለንግግር ነው የመጣው። እግዚአብሔር ግን ሙሴን ስለሰራው እንደ ሙሴ ትሁት ያለ ሰው አልነበር። መናገር አይችልም፣ ግን ልብ አለው፣ እስራኤልን መምራት የሚችል። ለዚህ ነው አንዳንዴ እግዚአብሔር እንደ ልቤ የሆነ ፍቃዴንም የሚያደርግ የእሴይ ልጅ ዳዊትን አገኘው፣ ባሪያዬ ዳዊትን የሚያደርጉት አገኘሁት። አይታችኋል። ቅዱስ ቅባት የሚያርፍባቸው ሰዎች የሚገኙ ሰዎች ናቸው፣ የሚሰሩ ሰዎች ናቸው። የአመፃ ልጅ በእነሱ ላይ መከራ የማይጨምር ሰዎች። ክብር ለእግዚአብሔር ይሁን። አሜን አሜን። ስለዚህ እግዚአብሔር ለተልእኮ እያዘጋጀናል። መከሩ ብዙ ነው። ለመከር እንድንነሳ ማለት ነው። ከዛ ከኛ ላለፈ ነገር እግዚአብሔር እንደጠራ ነው የሚናገረው። በዚህ ከተማ እግዚአብሔር ያያቸው ብዙ ህዝቦች አሉ። የጌታ ስም የተባረከ ይሁን። እግዚአብሔር መልካም ነው። ጌታ ሌላው ነገር ያደረገው በብሉይ ኪዳን የሰጠውን መሲሁ የእግዚአብሔር ልጅ መሆኑን በቃልም በስራም አሳይቷል። እና የኤማሁስ መንገደኞች ያሉትን አስታውሱ። ጌታችን ኢየሱስ ክርስቶስ በቃልም ከዛስ በምን ብርቱ ነበር ይላል? በስራም። ስለ ስራ ነው ያነሳ ነው። ጌታ ኢየሱስ በቃል ብቻ አይደለም። ጳውሎስም ሲናገር ወደ እናንተ በመጣው ጊዜ ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል። እና እነሱ ያሉት ምንድነው? በቃልም በስራም ብርቱ የነበረው የናዝሬቱ ኢየሱስ በስራ የበረታ ነበር። በስራ ነው የእግዚአብሔርን ስራ የእግዚአብሔርን ነገር ያሳይ የነበረው። ስለዚህ ከእነሱ ጋር የነበሩትንም ስራ አስለምዷቸዋል። ስራ ማለት የተፈጠርንበት የህይወት ዓላማ ነው። እንዲሁም አንድ ሰው የእግዚአብሔር ሰው ሲናገር እንግሊዘኛውን ይጠቀመዋል። Work የሚለው የተፈጠርንበት የህይወት ዓላማ ነው። Job የሚለው ደግሞ ሰኞ ሄደን የምንሰራው ስራ ነው። አሁን የተፈጠራችሁበት ዓላማ ምንድን ነው? ለምንድን ነው እግዚአብሔር የፈጠራችሁ? ምን እንድትሰሩ ነው? በዚህ በሚያልፍ ዘመናችሁ የማያልፈውን ነገር አድርጋችሁ ባለፈ ዘመን ላይ በህይወታችሁ ፍጻሜ ላይ የማትጸጸቱበትን ነገር እንድታደርጉ፣ የተሰጣችሁን ስራ ሰርታችሁ እግዚአብሔር እንድታከብሩ፣ ውስጣችሁ እግዚአብሔር ባስቀመጠው ነገር እንድታተርፉበት፣ የተሰጠውን መክሊት አትርፈን እንደዛ ሀኬተኛ ባሪያ እንዳንሆን ማለት ነው። በጣም እንደ ጳውሎስ እና እንደ ጌታ ኢየሱስ ክርስቶስ የጨረሱ ሰዎች በጣም ጥቂቶች ስለሆኑ ከጥቂቶቹ መካከል አንዱ እንድንሆን። ዘመን ያልፋል፣ ፍጻሜም ይመጣል። ግን በዘመኑ ፍጻሜ ላይ ተፈጸመ የምንልበትን ጸጋ እግዚአብሔር እንዲሰጠን፣ ከዛ ደግሞ ተበቅለን እንድንሄድ ማለት ነው። የማንን ስራ አፍርሰን? የዲያብሎስን ስራ አፍርሰን ማለት ነው።
የዲያብሎስ ስራ ማሸግ ነው፣ መዝጋት ነው። የጌታችን ኢየሱስ ክርስቶስ ደግሞ መንቀል ነው፣ መክፈት ነው። ስለዚህ ስራው ይፍረስ፣ በጌታ በኢየሱስ ስም ይፍረስ። አንዳንድ ነገሮች ላይ እግዚአብሔር ከአእምሯችን ላይ ያነሳል። አሁን እንጸልያለን፣ እግዚአብሔር የታሸገውን ነገር ያነሳል። የታሸገ ነገር ይነሳል። ሰዎች ጋር ስንጠጋ ሰዎች ኃይል ይቀበላሉ። ምን ስንጠጋቸው የምንነግራቸው ውስጣቸው አቅም እንዳለ ነው። ጉልበት አለ እግዚአብሔር ያስቀመጠው። ስለዚህ መልካሙን ስራ እንድንሰራ እግዚአብሔር በክርስቶስ ኢየሱስ ፈጠረን ይላል ኤፌሶን 2:10 ላይ። እግዚአብሔር አስቀድሞ ያዘጋጀው ምኑን ስራ? መልካሙን ስራ ለመስራት ተፈጠርን ይላል። በምን ተፈጠርን? በመንፈስ ተወለድን። መንፈሳችን አሁን ዳግም ተወልዶ እያደገ ሲመጣ፣ በእግዚአብሔር ቃል እየበረታ፣ የእግዚአብሔርን ጸጋ እየተቀበለ ሲመጣ እየበረታ፣ ማንነቱን እያወቀ፣ ከዛኛው መንፈሳዊ ዓለም ጋራ ጆሮቹ የተከፈቱ፣ ከዛ የሚመጣውን ድምፅ እየሰማ ይሄዳል። በጎቼ ምኔን ይሰማሉ ይላል። በዚህኛው ጆሮ አይደለም፣ ሌላ የውስጡ ሰው የሚሰማው ድምፅ አለ። ስለዚህ ሌላ ድምጾች ከኛ ይርቃሉ። ምን የሚሉ? አትችይም፣ አትበቂም የሚለው ድምፅ እግዚአብሔር ያርቀዋል። የመቻልን አቅም፣ የመሆንን አቅም። አንዳንድ ቦታ ላይ ሆናችሁ ትገኛላችሁ። ትላንትና ያቃተው ነገር አንተ ተራራ በዘሩባቤል ፊት ምንድን ነህ? ምን ትሆናለህ? ደልዳላ ሜዳ ትሆናለህ። ለምን? በኃይልና በብርታት አይደለም፣ በምኔ? በመንፈሴ። መንፈስም ገባብኝ፣ በእግሮቼም አቆመኝ። በእግር የሚያቆም መንፈስ አለ። በእግር አቁሞ ለተልኮ የሚያበቃ አምላክ። አሜን። ለምን የሚያበቃ? ለተልኮ፣ ለተፈጠራችሁበት ለህይወት ዓላማ። ገዴዎን ከዛ በኋላ በረታ ይላል። ሃሌሉያ። ከዛ በኋላ ኃይልን ተቀበለ። ሚዲያማዎችንን በ300 ሰው ሆኖ ነው የመታው። ሳይቆጨው አይቀርም። ይህ ሁሉ ዘመን ለምን? አንድ ጥያቄ እጠይቃለሁ። በወይን መጥመቂያ ውስጥ እንድትቀመጡ ያደረገው ነገር ምንድን ነው? ከተለያየ ነገር የተነሳ በአልችልም መንፈስ፣ አልበቃም በሚል መንፈስ ተሸሽጋችሁ ያላችሁበት ነገር፣ እግዚአብሔር ይሄንን የሰማይ አባት ያልተከለው ተክል ምን ይሆናል? የሰማይ አባት ያልተከለው ተክል አእምሮ ውስጥ አለ። የሰማይ አባት አይደለም የተከለው፣ ዲያብሎስ የተባለው የተከለው። ድምጾች አሉ፣ በእኛ ላይ የተነገሩ ቃላቶች እንሽራለን። በምን? ድምፅን በድምፅ በመሻር መብት አዋጆች ይሻራሉ። አሜን። ሰዎች ከምድረ በዳ ይወጣሉ፣ ከክትክታ ዛፍ ይነሳሉ። በእናንተ አልፎ ብዙዎችን እግዚአብሔር ይዳስሳል። አሜን በሉኝ ባካችሁ። እግዚአብሔር ይችላል። አለ ዘመን ምን ማለት ኤልሳን የመቀባት ዘመን፣ ኢዩን የመቀባት ዘመን፣ በእናንተ ትውልድ የሚነሳበት ዘመን፣ እግዚአብሔር ያየው ዘመን በቅጽበተ ዓይን ሐዋርያ ሥራ 2 ላይ መንፈሱ ሲወርድባቸው ትላንት ያለው ማንነት ተለወጠና ከ12 ወደ 120፣ ከ120 ወደ 3000፣ ክብር ለእግዚአብሔር ይሁን። ከ3000 ወደ 5000 የሚቀይር የሚያበዛ አምላክ። አሜን። አይችልም እግዚአብሔር? አለ ትውልድ፣ ትውልድ አለ። እኔ ይሄ ነው፣ ይሄ ውስጤ የሚጮኸው ይሄ ነው። ትውልድ አለ ያመልኩትና ሊያገለግሉት የሚገቡ ግን በዲያብሎስ የታሰሩ ሰዎች አሉ። በሙንሽን ከተማ ላይ፣ በባየር ላይ አሉ። እነሱን የማስለቀቅ የማስፈታት አገልግሎት። ተነሳና ሂድ ይላል እግዚአብሔር። እግዚአብሔር ምን ይላል? በዚህ ጉልበት ሂድ፣ እስራኤልን ከማን አድን? ከሚዲያም እጅ አድን። አዎ፣ ድካምን የማያወራ፣ ሁሌ አንቺን ስንፍና አያወራም እግዚአብሔር። ውስጥ ያለውን አቅም የሚያወራ ጉልበት አለ ማለት ነው። ጌዴዎን ጋር ምን አለ? ጉልበት አለ። እግዚአብሔር ከሰማይ already ሰዎች ሲመጡ የሚያደርጉት ነገር የለም ብያለሁ። ውስጥ ያለውን ነገር ነው የሚቀሰቅሱት። እግዚአብሔር ዳግም በተወለድንበት ጊዜ የሰጠን አቅሞች አሉ። ስለዚህ ተግዳሮትን ሁሉ እግዚአብሔር ይሽራል። አዋጆችን ይሽራል እግዚአብሔር። ለውጦች ይሆናሉ። ሳታስቡት የእግዚአብሔር እጅ ከእናንተ ጋር ይሆናል። የጌታም እጅ ከእነሱ ጋር ነበረች፣ ቃሉንም በምልክት እያጸና፣ ሃሌሉያ። እነሱ ጋር የተጠጉ ሁሉ ኃይልን የተቀበሉ፣ ኃይልን የተቀበሉ። ኃይል ሲገባ ሌላ ማንነት ነው የሚያመጣው። በእግር ያቆማል ወገኖቼ። በእግር አቁሞ የእግዚአብሔርን ነገር ወደምትሰሩበት ስፍራና ቦታ ይወስዳል። ስለዚህ ኤልያስ በረታ፣ ተነሳ፣ ሄደ፣ ብዙዎችን ለእግዚአብሔር ክብር አስነሳ። ክብር ለእግዚአብሔር ይሁን። እነ ኤልያስ፣ እነ ኤልሳን፣ እነ ኢዩን፣ እነ አዛኤልን ቀብቶ ነው ያለፈው። እና አንዳንዶቻችሁ የምታለቅሱበት ቦታ ስፍራችሁ አይደለም። የምትቆዝሙበት ቦታ ስፍራችሁ አይደለም። የመነሳት ዘመን ነው። በእናንተ ያየው ስላለ ትሄዳላችሁ። እኔ አሁን እግዚአብሔር የተናገረው ቃል ላይ ብቻ ነው። ትንቢት ሰምታችሁ ሊሆን ይችላል። እግዚአብሔር በቃል ተናግሮ ሊሆን ይችላል። በዚህ ሳምንት እንኳን ህልም አይታችሁ ሊሆን ይችላል። ስለዚህ እግዚአብሔር ወዳለው ቦታ አብርሃምና ይስሐቅ እግዚአብሔር ወዳለው ቦታ ምን አሉ? ደረሱ። እግዚአብሔር ያድርሰን። ማን ወዳለው ቦታ? ሰይጣን ወዳለው ቦታ አይደለም። እኛም ወደምናጫውተው ካሴቶች አይደሉም። እግዚአብሔር ወዳለው ቦታ ወደ ሞሪያም ተራራ ደረሱ ይላል። እግዚአብሔር ወደዚህ ስፍራ ያድርሰን።
ወዴት? ወዳየው ስፍራ። ይህ ሲሆን አልሞትም ብሎ የመወሰን፣ የእግዚአብሔርን አልሞትም፣ በህይወት እኖራለሁ፣ የማንን ስራ እሰራለሁ? የእግዚአብሔርን ስራ እሰራለሁ። አገልጋዮችን ምን ይለናል? የእውነትን ቃል የምትናገር የማያሳፍር ምን ስለምንድን ነው እየተካፈልን ያለ? ስለ እግዚአብሔር ስራ የማያሳፍር ሰራተኞች፣ የእውነትን ቃል በምን በቅንነት የሚናገሩ የማያሳፍሩ ሰራተኞች ሆነን እንድንወጣ እግዚአብሔር ይፈልጋል። ለምን? መከሩ ብዙ ስለሆነ ምርኮ ይመለሳል። የተወሰዱ ነገሮች ይመለሳሉ። እኔ አዋጅ ነው የምናገር፣ ጨለማውም እየሰማ ነው የምናገረው። ለምን? የተወሰዱ ነገሮች በእጃችን ይገባሉ። ያመለጠ ነገር ይመለሳል። ሴጣን የዋሸው ነገር፣ ባለፈው አዳር ጸሎት ላይ ተናግሬያለሁ። ሴጣን ምንድነው ያደረገው? የዮሴፍን ልብስ በምን የፍየል አርዶ በፍየል ደም ነክሮ አባቱ ዮሴፍ ጋር አመጣው ይላል። አባቱ ዮሴፍ ጋር አምጥቶ ይሄውና ልጅ ዮሴፍ ሞቷል፣ ተበጫጭቋል ብሎ አስለቀሰው ይላል። ደሙ የማን ነው? የፍየል የዮሴፍ። ዮሴፍ ምን አላለም? ዮሴፍ አልሞተም በሉ እስቲ። ራእይ አልሞተም በሉ። እግዚአብሔር የወለደው ነገር አልሞተም። ግን ሴጣን በጣም tactful ስለሆነ እውነትን ውሸትን እውነት አስመስሎ ስለሚያቀርብ በደም ነክሮ ህብር የሆነችውን የዮሴፍን ልብስ በደም ነክሮ፣ አባቱ የወደው ስለነበረ ዮሴፍን በደንብ ሰርቶ ያለበሰው ልብስ ነበረ። በደም ነክሮ ያቀረበ። አንዳንድ ሞቷል የምትሉት ነገር አልሞተም። ይሄ እንደ መልእክተኛ እናገራለሁ። በኋላ ዘመን ላይ ዮሴፍ አልሞተም የሚል ድምፅ ሰማለሁ። አሜን። ስለዚህ የዲያብሎስ ስራ ምን አለ? ይፈርሳል። ለጊዜው ግን ያዕቆብን አሳምኖ ምን አድርጎታል? አስለቅሶታል። ልጄ ዮሴፍ ከሞተ ብሎ አልቅሷል። ግን የምስራችን ድምፅ የሚያሰማ እግዚአብሔር ስሙ የተባረከ ይሁን። ከዘመን በኋላ ነፍስን በሚያድስ ነገር ይመጣል። ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል። እስካሁን ካገለገላችሁት ይልቅ ካሁን በኋላ የምታገለግሉት አገልግሎት በክብር የተሞላ ነው። በመንፈስ የታጀበ ነው። በምልክት የታጀበ ነው። ውይ አሜን። እጁ ከእናንተ ጋር ትሆናለች። እነሆ መባረክን ባርከኝ፣ አገሬንም አስፋው። ምን ከኔ ጋር ትሁን? እጅህ ከኔ ጋር ትሁን። የእግዚአብሔር እጅ ከእናንተ ጋር ከአገልጋዮች ጋር ትሆናለች። አሜን አሜን። የእግዚአብሔር እጅ ጸሎታችሁን እግዚአብሔር ሞገስን ይሰጠዋል። እንደ ኢዮብ ጸሎት አይታችኋል። አናንያ የሚባል ሰው አለ። እሱ ሄዶ ለአንተ ይጸልያል፣ እግዚአብሔር ይመራል። አይታል። የአናንያ ጸሎት ሞገስ ያገኘ ጸሎት ነው። እንደዚህ ሞገስ ይስጠን። ባሪያ ኢዮብ ስለ እናንተ የምጸልየላቸው ጸሎትን እግዚአብሔር ሞገስ ይሰጣል። አንዳንዴ ብዙ ያልንበት አለ። እግዚአብሔር ግን በራሱ ምሪት የሚያመጣቸው ሰዎች አሉ። ሂድ እሱ ይጸልይልሃል፣ ሂድ እሱ ይጸልይልሃል እያለ የምታደርገው ምን ያደርጋል? ይነግርሃል። ክብደትን ያደርጋል እግዚአብሔር። ስምን ይቀይራል እግዚአብሔር ብያለሁ። ከእንግዲህ በኋላ እንዲህ ተብለሽ አትጠሪ የሚልበት ዘመን ይመጣል። የሳቅ ዘመን ይመጣል። ሃሌሉያ። እግዚአብሔር ሳቅ አድርጎልኛል ስትል ይሳቅ አለችው። የነፍስን ሕይወት የሚያድስ እግዚአብሔር ስሙ የተባረከ ይሁን። አገልግሎታችንን ክብደት እየሰጠው ይመጣል። ቃላችሁ እየከበደ ይመጣል። ይኸው ማስፈራታችሁና ማስደንገጣችሁ ላይ በምድር በሰማይ ወፎች፣ በምድር አራዊት፣ በባህር አሶች ላይ አድርጌያለሁ ይላል። ጸሎታችሁን ያከብደዋል። በመናፍስቱ ዓለም ላይ ምን ይላል? ይከብዳል። ሃሌሉያ። ዳሃው ያለው ድምፅ የከበደ ነው። እዚህ ቦታ ላይ ባለፈው ስንሰማ ምን የእግዚአብሔር መንግስት ኤምባሲ ነች። ከዚህ የሚወጣው ድምፅ ምን ያለ ነው? የከበደ ነው። ኢየሩሳሌም በዙሪያ ላሉ ከተሞች እንደ ከባድ ዋንጫ፣ ሃሌሉያ፣ እንደ ከባድ ዋንጫ፣ ሃሌሉያ። ይከብዳል አንዳንድ ነገሮች። ጸሎታችሁ ጩኸት ብቻ አይሆንም። ጸሎታችሁ ደመና እንደሌለው ዝናብ እንደሌለው ዳመና አይሆንም። አሜን። ለሰው በምትጸልዩበት ለሰው በምትማልዱበት ጊዜ እግዚአብሔር ሞገስን ይሰጣል። ፍሬ ታያላችሁ። የጌታ ስም የተባረከ ይሁን። ስለዚህ ተግዳሮቶች ሁሉ ይወገዱ። መክበቡንም ከበቡኝ፣ ግን በእግዚአብሔር ስም አሸነፍኳቸው አለ። በአምላክ ቅጥር መዝለል ይሆናል። አሜን። ቅጥር የሚዘሉ ሰዎች አሉ። ቅጥር አንፈራም። አሁን ተሸማቀናል የምናገለግለው እግዚአብሔር የሰጠንን መልእክት ምን እናደርጋለን? እንናገራለን። በአምላክ ቅጥር የሚዘሉ ሰዎች ሆላ ባስ አዎ፣ ቅጥር የሚዘሉ ሰዎች በአምላኬ ቅጥሩን ዘላለሁ አለ። ወዶኛልና አዳነኝ፣ ከዛስ ወደ ሰፊ ስፍራ አወጣኝ ይላል። ወደ መንፈሳዊ ስፋት ጆሮ እየጠራ ይመጣል። ዓይን ላይ ያሉ ቅርፊቶች የተወገዱ፣ እንደ ንፋስን እንደሚጎሽም ሰው ሳይሆን እየለየን እየመታን፣ እየመነጠርን እየመታን፣ መንጣሪ መንፈስ፣ ሃሌሉያ፣ መንጥሮ የሚመታ መንፈስ አሁን መለየት ይሆናል ማለት ነው። የተደባለቀውን ነገር ያስወግድና በመለየት በማየት እንድናገለግል፣ ሰውንም በክርስቶስ እንድናቅ፣ በውጪው ሳይሆን በውስጡ ባለው የእግዚአብሔር ጸጋ በምንጠጋበት ጊዜ ለሰዎች መነሳት በረከት እንድንሆን፣ ማርያም ወደ ኤልዛቤል ስትመጣ ጽንስን የምናዘልል እንድንሆን፣ ሃሌሉያ። የተጠጋናቸው ሰዎች የምንኮረክም ሳይሆን አፋችንን እግዚአብሔር ይዳስሰውና ቃሉን በአፋችን ላይ ያስቀምጣል። የሚፈውስ ቃል ይወጣል። አሜን። የሚያድን ቃል ስለሚቀየር በድፍረት ነው የምናገረው። እግዚአብሔር እጅ ሲመጣ ዳሰሳ ይደረጋል ማለት ነው። ሃሌሉያ፣ አሜን፣ አሜን። የሚነቅል ቃል፣ የሚተክል ቃል፣ መነቀል ያለበት ይነቀላል። የሰማይ አባት ያልተከለው ተግዳሮቶች፣ ተጽዕኖዎች እግዚአብሔር ያስወግዳል። ሕፃኑን ባለራእዩን የፈለጉት ሞተዋል። ልጅውን ይዘህ ወደ እስራኤል ተመለስ። ትላንትና ያሳደደው ያስፈራራው ተመቷል። አዎ፣ ኢየሱስ ያድናል። የበቀል መንፈስ አለ፣ የበቀል ቅባት አለ፣ ጨለማን የሚጠርግ። አሜን፣ አሜን፣ አሜን። የጌታ ስም የተባረከ ይሁን። ዛሬ ህይወት ዛሬ እንደሚታየው አይደለም፣ ይለወጣል። በእስጢፋኖስና በፊልጶስ ላይ ጸጋና ኃይል ሞልቶባቸው በህዝቡ መካከል ድንቅና ታምርን ያደርጉ ነበር። ድንገት ወጡ። ድንገት ሰዎች የሚወጡበት ጉባኤ ይሁን ፓስተር። ድንገት ጸጋዎች ይገለጡ። ወደረኞቹ ሊቋቋሙት የማይችሉትን አፍና ጥበብ ሰጠው ይላል። አፍና ጥበብ እግዚአብሔር ይሰጣል። ምን ይሰጣል? አፍና ጥበብ። አላባባባስ ይችላል። ስለዚህ በዚህ ጉባኤ ተስፋ ያልቆረጠ እግዚአብሔር ስለሚቀይር እኮ ነው። እግዚአብሔር መናገር አይችልም፣ አፍና ጥበብ ይሰጣል። ይገጠምልሻል። አፍና ጥበብ ከአፉ ከሚወጣው የጸጋ ቃል የተነሳ ብዙዎች ምን እናድርግ እስኪሉ ድረስ አይደል? እነ ጴጥሮስም እንደዛ ነው እኮ የሆኑት። በገረድ ፊት የካደ ሰው ዛሬ በታላላቆች ፊት ሆኖ መንፈስ ሲገባ ያቆማል። መንፈስ ሲገባ ሰው በማንነቱ ይቆማል። እንወደዋለን ይህን መንፈስ፣ እንወደዋለን፣ ይህን መንፈስ እናከብረዋለን፣ ይህን መንፈስ። ሃሌሉያ፣ ሃሌሉያ። አዎ፣ ተግዳሮቶች ለሚነሱ ነው የምለው። እንደ ፈርዖን ያለው ይገደላል። እንደ ሄሮድስ ያለው ይገደላል። የሕፃኑን ሞት ያሹት ይገደላሉ። እግዚአብሔር ጠላቶችን ከፊት ለፊታችን ያወጣና ይጥለዋል። አንዳንድ የቆመ እንዲህ የረዘመ ጎልያድ ወገቡን መትቶ እግዚአብሔር ይጥለዋል። በባሪያዎቹ ላይ ተነሳ፣ በሌዊ ላይ የሚጠሉት አይነሱ ይልና የሚነሱበት ወገቡ ይወጋ ይላል። አንዳንዱን ነገር ወገብ ነው የሚወጋው እግዚአብሔር። ብትፈልጉት የማታገኙትን ነገር እግዚአብሔር ያደርጋል። ብትፈልጓቸው ዛሬ የገነኑ ትልቅ የመሰሉ ችግሮች ብትፈልጉት አታገኟቸውም። ከማ የተነሳ? ከእግዚአብሔር ሕልውና የተነሳ፣ ከመንፈሱ የተነሳ፣ ከቅባቱ የተነሳ ቀንበር ይሰበራል ይላል። ቅባቱ የወፈረ ሲመጣ አይታችኋል። ትውልዱ ላይ እፍኝት፣ ይሄን እፍኝት የሚያራግፉ ሰዎች ይነሳሉ። ከትውልዱ ላይ ምንን? እፍኝትን የሚያራግፉ፣ አእምሮን የያዙ የጨመደዱትን እግዚአብሔር ድንጋይን እያንከባለለ በቃልም በስራም ብርቱ የነበረው የናዝሬቱ ኢየሱስ። እስቲ ለዚህ ጌታ ክብር ስጡ። ሃሌሉያ። አሜን። ክብር ይሁንለት። አሜን። ይሄን ዘመን እግዚአብሔር ያመጣልናል። ለምን? በቃልም ይገለጣል፣ ከዛ ደግሞ በስራም። ከባሪያዎቹ ጋር እጃቸውን በሚዘረጉበት ጊዜ አብሮ ይዘረጋል። ስለዚህ እግዚአብሔር ምንድን ነው የሚለን? በእጃችሁ ያለውን ምን አንሱ? በትር አንሱ። አሁን ከሰማይ አይደለም መልስ ያለው፣ ውስጥ ነው፣ እጅ ላይ ነው ያለው። ያልኩት ይሄ ነው። ዋናው ነገር ውስጥ ነው ያለው። እህቴ ውስጥ ጸጋ አለ። እህቴ ወንድሜ ውስጥ ጸጋ አለ። ጽኑ ኃያል የሆነ ሰው አለ ውስጥ እስራኤልን የሚታደግ። ስለዚህ በቁጭት እንድንነሳ እግዚአብሔር ይረዳናል። ጌታ ይመስገን። አንዴ ለእግዚአብሔር ክብር ሰጥተን ፓስተር መጥቶ ወደዚህ ጸልይልናል።
ሃሌሉያ። እስቲ።